بسم الله الرحمن الرحيم.
الحديث 37 فضل سورة الملك፣ የሱረቱል ሙልክ ፈዲላ ምን እንደሆነ የሚገልጽ ሐዲት ሲሆን عن أبي هريرة عن النبي صلى الله عليه وسلم أنه قال ነቢዩ አሉ إن سورة من القرآن አንዲት ሱራ ከቁርአን ውስጥ 30 آية አንቀጿ 30 የሆነች شفعت لرجل ለአንድ ሰው ምልጃ ሆነች፣ አስታራቂ ሆነች፣ حتى غفر له ወንጀሉ እስኪማርለት ድረስ አሉ። وهي እቺ ሱራም تبارك الذي بيده الملك ናት አሉ። رواه أحمد وأهل السنن وقال الترمذي حديث حسن وحسنه الألباني። وعن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم ነቢዩ ብለዋል سورة تبارك هي المانعة من عذاب القبر ከቀብር ቅጣት የምትጠብቀዋ እሷ ናት አሉ። رواه ابن أبي الشيخ والشجري في الأمالي وصححه الألباني في صحيح الجامع ነው። በዚህ ሐዲት ነቢዩ ዓለይሂ ሰላቱ ወሰላም ሱረቱ አልሙልክ ወይም ተባረክን የማንበብና የመሐፈዝን ትሩፋት ነግረውናል። ሱረቱ አልሙልክ ሱረቱል ማኒዓ ተብላ እንደምትጠራም ከሁለተኛው ሐዲት መውሰድ እንችላለን። ከዚህና ከሌሎችም ከሱረዋ ፈዲላ በመነሳት ሱረቱ አልማኒዓ፣ ሱረቱ አልዋቂያ፣ ሱረቱ አልሙንጂያ ብለው ሰይመዋታል ዑለሞች ረሒመሁሙላሁ ተዓላ። የሱረዋ አጠቃላይ ሐሳቧ የአላህን ተባረከ ወተዓላ ሀያልነትና አሸናፊነት እንደዚሁ ደግሞ የሰው ልጆች ከሱ ሐያ ሊያደርጉ ሊያከብሩት እንደሚገባቸው በአላህ ተባረከ ወተዓላ የማያምኑና መልእክተኞቹን የሚያስተባብሉ ሰዎች አኼራ ላይ የሚጠብቃቸውን ከባድ ቅጣት የተዘረዘረባት ሱራ ስትሆን የሰው ልጆች ጌታቸውን ይበልጥ ያውቁት ዘንድና ይፈሩት ዘንድም አላህ የፈጠራቸው ፍጥረታትን ዞር ብለው መቃኘትና ማስተንተን እንዳለባቸውም ተነግሯል። የምትጠጡትን ውሃ ተመልከቱ። በድንገት ጠዋት ስትነሱ ውሃ የሚባል ነገር በሙሉ ቢጠፋ من يأتيكم بماء معين የሚንቧቧ ውሃ የምትጠጡት፣ የምትበሉትን የምታበስሉበት፣ የምትታጠቡበት ኬት ነው የምታመጡት? ማን ነው የሚያመጣላችሁ በላቸው ብሏል። ኢማም አሕመድ ረሒመሁላህ ተዓላ ውሃ እየተቀዳ ከጉድጓድ ውሃ የሚቀዳበት ባልዲ ሙሉ ሆኖ ሲወጣ ሲያዩ አልሐምዱሊላህ ይሉ ነበር። ምን ነው ሲሏቸው የሱረቱ ተባረክን መጨረሻ ያነቡ ነበር። قل أرأيتم إن أصبح ماؤكم غورا فمن يأتيكم بماء معين። ውሃ የሚባል በሙሉ ቢጠፋና ቢደርቅ ውሃ ማን ያመጣላችኋል ብሎ አላህ ጠይቋል። ማንም ሊያመጣ አይችልም። እንደዚሁ ደግሞ አላህ ከፈጠራቸው መክሉቆች ከዙሪያችን ያሉትን ተመልከቱ። ወፎች ሰማይ ላይ ሲበሩ ማን ነው የሚጠብቃቸው? ማን ነው አይን የሰጣችሁ? ማን ነው መስሚያ የሰጣችሁ? ኢላ አኺሪህ ተብሏል። ይሄን ሁሉ ቡርሃንና ማስረጃ ከማየታቸው ጋር በአላህ የሚያሻርኩና አላህን የሚያምፁ ሰዎችን أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم ብሏል። ምንም ጭንቅላት አለኝ ቢል ቢኮራ በአላህ የማያምንና ዝም ብሎ ስሜቱን ተከትሎ የሚጓዝ ሰው በጭንቅላቱ እየተንፋቀቀ ለሓጃ እንደሚሄድ ሰው ነው ብሏል። በአንጻሩ ደግሞ በአላህ ያመነና ጌታውን ያወቀ ዲኑን የተረዳ ሰው ቀጥ ብሎ ቆሞ እንደሚሄድ ሰው ነው ብሏል። በመሆኑም ሱረቱ ተባረክን አስተካክለን ልንቀራ፣ ልንሐፍዛት፣ ማዕናዋን ልናቅ ይገባናል። ሱረቱ አልሙልክ ወይም ተባረክ ማታ ማታ ሲተኛ እንደምትቀራ ከጃብር ብን ዓብድላህ በተላለፈው ሐዲስ ደርሶናል። كان لا ينام حتى يقرأ ألف لام ميم تنزيل وتبارك الذي بيده الملك ብሏል። ኢማም ትርሚዚ እንደዘገቡት ነቢዩ ሰላቱ ወሰላም በየሌሊቱ አሊፍ ላም ሚም ሰጅዳንና تبارك الذي بيده الملك የሚለውን ሱራ ሳይቀሩ አይተኙም ነበር። በየቀኑ ሙስሐፍ ይዘን ከመተኛታችን በፊት 10 ደቂቃ ቢበዛ ማለት ነው 5 ደቂቃ ሱረቱል ሙልክን የቀራን እንደሆነ ያልሐፈዙ ሰዎች እንኳ ቢሆኑ ሲደጋግሙት ይተሐፈዛል። ከመሐፈዝ ጋር ደግሞ ማዕናውን ለማወቅ ጥረት ልናደርግ ይገባናል። ሱራዋ አምኖባት አዘውትሮ የቀራትን ሰው ከአላህ ታስታርቃለች፣ ከቀብር ቅጣትም ትጠበቃለች። هذا والله تعالى أعلم وصلى الله وسلم وبارك على عبده ورسوله محمد وبالله التوفيق።